እዚህ ላይ እንደምትመለከቱት የቱርክ 100 ቴል አለ። ይሄ 100 ቴል ወይም ደግሞ ሊራ ምን አይነት አቅም አለው? ገዛዝተን እየወጣን ነው። ነገር ግን በጣም የሚገርማችሁ ነገር ለማንኛውም ውድ ተከታታዮቻችን እንግዲህ ቱርክ ላይ life ይህንን ይመስላል። ኢስታንቡል ላይ ማለት ከአዲስ አበባ አንጻር ህይወት እዚህ ይሻላል ብዬ አስባለሁ። ያው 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 ውድ የተከበራችሁና የተወደዳችሁ የሚፍታኪ ጓደኛ መስሎ ነበር፣ አይደለም፣ ጫካ ናት። ለማንኛውም ውድ የዩቲዩብ ቻናል ተከታታዮች እንግዲህ the king of the vlog፣ the king of the የዩቲዩብ ድምቀት ብቻ ተመልሻለሁ ማለት ነው። ለማንኛውም ውድ ተከታታዮቻችን እንግዲህ በዛሬው ዕለት ገራሚ ቪዲዮ ይዤ መጥቻለሁ ማለት ነው። የተለያዩ ነገሮችን እንመለከታለን። በዚህ ቪዲዮ ደግሞ የምንመለከተው የቱርክ በኢትዮጵያም ዩቲዩበሮች አይታችሁታል፣ ውጭ ዩቲዩበሮችም ላይ አይታችሁ ሊሆን ይችላል ይሄ ነገር። ያም ለምሳሌ የእያንዳንዱ ሀገር የውጭ ዩቲዩበሮች የሚሰሩት $100 ኢንግላንድ ሲሄድ ምን ይሰራል፣ አሜሪካ ሲሄድ፣ ኢትዮጵያ something something ሲሄድ የአሜሪካ $100 ምን ይሰራል፣ ምን ያክል power አለው፣ ምን ያክል መግዛት ይችላል ነው። እኛ ደግሞ የምናደርገው በዛሬው ቪዲዮአችን እዚህ ላይ እንደምትመለከቱት የቱርክ 100 ቴል አለ። ይሄ 100 ቴል ወይም ደግሞ ሊራ ምን አይነት አቅም አለው? ምን ያክል ነው? I think በኢትዮጵያ ወደ 500 ምናምን ብር እንደዛ አካባቢ መሰለኝ የሚሆነው በባንክ rate። በ black አዙራችሁ ምናምን ስታደርጉ ደግሞ ብዙ ይመጣል። ለማንኛውም ውድ ተከታታዮቻችን እንግዲህ የቱርክ ይህ 100 ቴሌ ምን ያክል power አለው፣ ምን ምን ያደርጋል እንግዲህ የምንመለከት ይሆናል ማለት ነው። ፀጉሬን እሰራበታለሁ ከበቃኝ እና ሌሎችንም ነገሮች ሱፐር ማርኬት ገብተን እንገዛለን፣ እንበላለን፣ እንጠጣለን፣ ብቻ ብላ ብዙ ነገር እናደርጋለን። አብራችሁኝ መሆን እንዳትዘነጉ። እዚህ ጋር ከጀርባዬ የያዝኳት tripod የእኔ መኪና ናት፣ ወደፊት የምገዛት። እየተጠቀምኩበት ያለው tripod ትልቁ tripod ስለሆነ ለዛ ነው እንዲህ እንዲህ ስል ከተወዛወዘባችሁ ምንም ማድረግ አይቻልም። ለማንኛውም ውድ ተከታታዮቻችን አብራችሁ ይመቻችሁ። ውድ የዩቲዩብ ቻናል ተከታታዮች እንግዲህ አሁን ከእኛ አፓርታማ እየወጣሁ ነው። ደስ አይልም። ከዛ እንግዲህ የሚፈጠሩትን ነገሮች እንመለከታለን ማለት ነው። ከቤቴ እየወጣሁ ነው። ያው 100 ቴል ምን ያክል power አለው ወይም ደግሞ በኢትዮጵያ 500 ብር ወይ 600 ብር maybe online check እናደርጋለን። የዛሬ rate ን ምን ያክል power አለው የሚለውን የምንመለከት ይሆናል ማለት ነው። እዚህ ጋር ደግሞ ፀጉሬን ስሰራ record እንዳደርግበት ብዬ ይዣለሁኝ ትንሽ tripod የልጅ ቶፊቅ ነው በነገራችን ላይ ልጅ ቶፊቅ ቲዩብ ስለሰረኩ አመሰግናለሁ። ለማንኛውም እንግዲህ እንደዛ የምናደርግ ይሆናል ማለት ነው። ልጅ ቶፊቅ በዚህ አጋጣሚ shout out ለልጅ ቶፊቅ shout out ሰጥቻለሁኝ ስለሰረኩ በጣም ደስተኛ ነኝ። Anyhow ያለው ነገር እንመለከታለን ማለት ነው። ትንሽ መንገዱ ትራፊክ ስለሚበዛበት መኪና ስላለ እናንተ ጋር እንትን ስል መኪና እንዳይገጨኝ የት እንዳለም አላውቅም። ፀጉር ቤትና GPS check ማድረግ አለብኝ ግዴታ። ለማንኛውም እንግዲህ አብራችሁኝ።
የዩቲዩብ ቻናል ተከታታዮች እንግዲህ እንደተመለከታችሁት ፀጉሬን ምን መስያል። ለማንኛውም ውድ ተከታታዮቻችን እንግዲህ በቅድሚያ ፀጉሬን ተስተካክያለሁኝ። የከፈልኩት ደግሞ ወደ 30 ቴል፣ 30 ቴል ማለት 70 ቴል ይቀረናል ማለት ነው። ለማንኛውም መጀመሪያ ግን ደንግጬ ነበር፣ ማለት just ፀጉሬን የጀመረኝ መስራት የጀመረኝ ከላይ ነበር። ምን አይ ሰው ምናምን ብዬ፣ ከዛ በኋላ ያው እንደምትመለከቱት ገበጥ የሆነ ታች ላይ ታች ላይ አድርጎኝ ይሄን መስያለሁኝ ማለት ነው። ብቻ ከ10 ወደ 5 or 4.5 rate አድርጌዋለሁ። ማለት ብዙም አልተመቸኝም እውነት ለመናገር። ስለዚህ አሁን ስንት አለን ማለት ነው? ከ100 ቴል ላይ 30 ሲቀነስ ወደ 70 ቴሌ አካባቢ ይቀረናል ማለት ነው። በ70ው ደግሞ ምን መግዛት እንችላለን የሚለውን እንግዲህ እንመለከታለን ማለት ነው። ሱፐር ማርኬት እንገባለን። ከዛ ያለውን ነገር እንመለከታለን። ቪዲዮ ስቀርጽ ምን እየሆነ ነው ምናምን ብለው ነበረ ቅድም። Just ለማንኛውም አሁን ደግሞ ሱፐር ማርኬት ገብተን በቀሩት ያለውን ነገር ገዝተን የምንቀጥል። ምን አባቱ ያፈጠርከዋል vlogger አይቶ አያውቅም። ለማንኛውም የምንመለከት ይሆናል ማለት ነው። አብራችሁ ሁኑ፣ ይመቻችሁ። Bye። ወደ ዩቲዩብ ቻናል ተከታታዮች አሁን ደግሞ ሱፐር ማርኬት ገብቻለሁኝ። ውድ የዩቲዩብ ቻናል ተከታታዮች እንግዲህ አሁን ገዛዝተን እየወጣን ነው። ነገር ግን በጣም የሚገርማችሁ ነገር just የምር አይበቃኝም ሁሉ ብያ ነበር። 70 ቴል ቀርቶኛል ብያችሁ ነበር። ፀጉሬን ምናምን ተሰርቼ ከዛ በኋላ አንድ ማንጎ ጁስ፣ 1 ኪሎ ሙዝ፣ ግማሽ ኪሎ ድንች፣ ግማሽ ኪሎ ሽንኩርት፣ አምስት or አራት ኢንዶሚ ገዝቼ 48 ቴል ነው የመጣው። 48.5 ምናምን፣ 48 ብር ከ50 ሳንቲም አካባቢ። እና አሁን ለራሱ ወደ 21 ቴል አካባቢ ይቀረናል። Just ይሄን ሁሉ ገዝቼ ምን መግዛት እንዳለብኝ አላውቅም። መግዛት የምፈልገውን ነገር ጨርሻለሁኝ። Already አሁን ወደ ቤት እየሄድኩ ነው እና just ህይወት በጣም ቀላል ነው ማለት ይቻላል። ወላሂ ይሄን ሁሉ አስቤዛ፣ ይሄን ሁሉ አይባልም ለነገሩ፣ የምፈልገውን አስቤዛ ገዝቼ ፀጉሬን ተሰርቼ just ይሄን ሁሉ ነገር አድርጌ የቀረኝ እንግዲህ ወደ 21 ቴሌ አካባቢ አለ። ያ ማለት ወደ 80 ቴል 80 እኔ የጨረሰብኝ ማለት ነው። ያ ማለት በኢትዮጵያ ወደ 400 ብር አካባቢ ማለት ነው። Just ለፀጉሬ ለአስቤዛ blah blah ብዬ ይሄንን ነው የፈጀብኝ። እና ውድ ተከታታዮች በጣም የሚገርማችሁ ነገር እውነት life በጣም just simple ነው ትላለህ። ይህን ይመስላል። ለማንኛውም አሁን ወደ ቤት አብረን ንግባ። ቤት ደርሻለሁ። ውድ የዩቲዩብ ቻናል ተከታታዮች እንግዲህ እንደተመለከታችሁት ፀጉሬን ተሰራሁኝ። ከዛ ማንጎ ገዛሁ እያስገባሁት ወደ አራት ያክል ኢንዶሚ። በነገራችን ላይ ኢንዶሚ the special thing ነው። እውነቴን ሙዝ፣ ሽንኩርት፣ ድንች and also ዳቦ። ውድ የዩቲዩብ ቻናል ተከታታዮች እንግዲህ መላጣ አድርጎ ለቆኛል። ለማንኛውም ውድ ተከታታዮቻችን እንግዲህ በዛሬው ዕለት የቱርክ 100 ቴል ምን ይሰራል የሚለውን ተመልክተናል። ፀጉር ተስተካክለ ኢንዶሚ፣ ሙዝ፣ ድንች፣ ሽንኩርት፣ ማንጎ ጁስ ገዝተን 20 ቴል ተርፎናል። ወይኔ በ400 ብር ይሄ ሁሉ ነገር አለ።
ምንድን ነው አንተ የምታካብደው የሚልም እኮ አይጠፋም። ለማንኛውም ውድ ተከታታዮቻችን እንግዲህ ቱርክ ላይ life ይህንን ይመስላል። ኢስታንቡል ላይ ማለት ከአዲስ አበባ አንጻር ህይወት እዚህ ይሻላል ብዬ አስባለሁ። ለነገሩ እስኪ 30 ቴል በ500 ብር ማለት 100 ዶላር መቶ የሚከፍለው አዲስ አበባ ብቻ አላውቅም። እናንተ እንዴት አያችሁት? ቱርክ ላይ ህይወት ከባድ ነው ወይንስ ቀላል ነው? እንግዲህ እንደምትመለከቱት የተመለከታችሁትን ጥቂት ነገሮችን ቢሆኑም በጣም ትንሽ በሚባል ብር ማለትም በ80 ቴል ነው፣ በ79 ነጥብ ምናምን እዚህ ጋር የተመለሱት አሉ 21 ብር ከ50 ሳንቲም። ለማንኛውም ውድ ተከታታዮቻችን የዛሬው vlog ቪዲዮአችን ይህን ይመስላል ማለት ሁላችሁ ቪዲዮ like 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 ካደረጋችሁ ቪዲዮ በጣም ከታየ በቅርቡ እመለሳለሁ። ካልሆነ ደግሞ እንደዚሁ እየጠፋ በ5 ቀን በ6 ቀን እመለሳለሁ ማለት ነው። እስከዚህ ሰዓት ድረስ አብራችሁ ስላላችሁ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።